ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቻናሌ ተከታታዮች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ለቤት አዲስ የሆናችሁ ሀውለት እንዳለ ወይም መዓዛ እባላለሁ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቤተሰቦቻችን እንደተለመደው like፣ share፣ comment እያረጋችሁ አብራችሁን እንድትሆኑ በአክብሮት እጋብዛለሁ። አብራችሁኝ ስለሆናችሁ በአላህ ስም አመሰግናለሁኝ። አላህ ይስጥልኝ። ዛሬ ምን ይዤላችሁ መጣው መሰላችሁ? ለእጃችንና ለእግራችን scrub ና ክሬም ይዤላችሁ መጥቻለሁ። በጣም የሚጠቅማችሁ ነው። እኔ በደንብ የምጠቀምበት ነው። አብሶ ጊዜ ኖሮኝ ሳደርገው በሳምንት አንድ ቀንም ሆነ በሳምንት 2 ቀን ብትጠቀሙት በጣም አሪፍ ነው። እግራችሁ ለተቆራረጠ ንፋስ፣ አንዳንዴ ቅዝቃዜ እጃችንን ይቆራረጥብናል። ይሄ ጮቅ የሚባለውን አይነት ይሰነጣጠቃል። እንዲሁም ደግሞ ከውሃ ብዛት ውሃ ላይ ረዥም ሰዓት የምናሳልፍ ሰዎች እቃ በማጠብ የተለያዩ ነገሮች በምናጥብ ሰዓት እጃችን ይደርቅብናል። ደርቆም ደግሞ የመቆራረጥ ነገር የመሻከር ነገር ያመጣል። እንዲሁም ደግሞ ፀሐይ ላይ የምንውል ሰዎች ለፀሐይ እጃችን እንዲህ ክፍት ነገር የምንለብስ ከሆነ የእጃችን ቆዳ ለፀሐይ ስለሚጋለጥ በጣም ከፊታችንና ከሌላ ሰውነታችን ተለይቶ የመጥቆር ነገር ያመጣል እና ሁሌም ለጉዳት የተጋለጠ ስለሆነ እጃችን እንክብካቤ ይፈልጋል። ጥፍራችንም እንደዚሁ እግራችንም እንደዚሁ በእግር መንገድ ከዚህም በፊት አንድ ቪዲዮ ሰርቼላችሁ ነበር፣ የወደዳችሁት ይመስለኛል። እግራችንም እንደዛው ቆዳ የእግራችንን የላይኛው እስከ እግራችን ጉልበት ድረስ ያለውን part በደንብ ማሳጅ እያደረግን scrub እያደረግን ክሬሞችን እያደረግን እንዲህ ቤት ውስጥ የሚዘጋጁትን እያደረግን treat ማድረግ አለብን። ተረከዛችንንም እንደዚሁ ማለት ነው። እና ዛሬ የምሰራላችሁ scrub ም እና ክሬም ለእጃችሁም ለእግራችሁም የሚጠቅማችሁ ነው። ጥሩ ውጤት የምታገኙበት ነው ኢንሻአላህ። እንደምንም አድርጋችሁ ብትችሉ 2 ቀን ካልቻላችሁ ደግሞ በሳምንት አንድ ቀን free በሆናችሁ ሰዓት ብትጠቀሙት ጥሩ ለውጥ ታገኙበታላችሁ ብዬ አስባለሁኝ። አብሶ ደግሞ እጃችን የተጎዳብን ሰዎች በሳምንት 3 ቀን ብናደርገው ቆንጆ ነው፣ ክሬሙን ማለት ነው። እሺ አሁን ቀጥታ ወደ አሰራሩ እገባለሁኝ። ወደ አሰራሩ ስገባ የሚያስፈልገን ምን ምን መሰላችሁ? የተፈቀፈቀ ካሮት ያስፈልገናል። ይሄ ፈቅፍቄው ነው፣ ካሮት ነው። አጥባችሁ ፈቅፍቃችሁ የተፈቀፈቀ ካሮት እንዴት እንደምንሰራው አሳያችኋለሁ። ማር ያስፈልገናል፣ ንጹህ ማር ያስፈልገናል። እንዲሁም ደግሞ አጃ ያስፈልገናል፣ ክሬሙን ለመስራት ማለት ነው። አጃ እኔ የቤት አጃ የተለያዩ ጥራጥሬዎች ተቀምሞ የተሰራ የቤት አጃ ነው የምጠቀመው። በጣም ቆንጆ ነው። ለገላ scrub ራሱ በጣም ቆንጆ ነው። እሱንም አሳያችኋለሁ ቀጣይ። እነዚህን ነገሮች ካደረግን በኋላ እነዚህ ለክሬሙ መስሪያ ነው የሚያስፈልጉን፣ የተፈቀፈቀ ካሮት፣ ማርና አጃ። ለ scrub ኡ ደግሞ ምን ያስፈልገናል? Brown sugar ያለን brown sugar፣ ሁሌም እንደምላችሁ brown sugar ያለን brown sugar፣ brown sugar የሌለን ደግሞ normal ስኳር መጠቀም እንችላለን። ቤት ውስጥ ያለውን ማንኛውንም ስኳር መጠቀም እንችላለን። እንዲሁም ማር ያስፈልገናል፣ ማር ያስፈልገናል። Olive oil ወይም የወይራ ዘይት ያስፈልገናል። Vitamin E ያለን ግን vitamin E እንጠቀም። እኔ vitamin E ስለሌለኝ ነው። Vitamin E ያለን vitamin E ውን እንጠቀም። Vitamin E የሌለን ደግሞ የወይራ ዘይት እንጠቀም። አሁን መጀመሪያ scrub ኡን እንሰራለን ማለት ነው። Scrub ኡን ለመስራት ምንድን ነው የሚያስፈልገን? አንድ ማንኪያ ለእግራችንም ለእጃችንም ይሆናል። ስለዚህ ስትሰሩ እናንተ የሚበቃችሁን ያህል ማንኛውንም እንደዚህ አይነት ነገሮችን ስትሰሩ በምትለኩበት ማንኪያ እኩል እኩል አድርጋችሁ መጠቀም ትችላላችሁ። ሁሉንም ንጥረ ነገሮች ሁሉንም የምትጠቀሟቸውን ነገሮች እኩል አድርጋችሁ መጠቀም ትችላላችሁ። ስለዚህ አንድ ማንኪያ የ brown sugar አረጋለሁኝ። አንድ ማንኪያ የወይራ ዘይት አረጋለሁ። አንድ ማንኪያ ማር አደርጋለሁ ማለት ነው። ስኳር አለው፣ ይኸው ማር አለው። የወይራ ዘይትንም እንደዛው አደርጋለሁኝ። እንደነገርኳችሁ vitamin E supplement ኡ ያላችሁ vitamin E ውን መጠቀም ትችላላችሁ። ይኸው ከዛ እነዚህ ሶስቱን በደንብ ማዋሃድ ነው። በደንብ እናዋህዳቸዋለን። ማሩን፣ የወይራ ዘይቱንና ስኳሩን በደንብ እናዋህድና በደንብ አዋህዱት። ደረቅ ያለ ነው፣ እንደ ማልማላት ነው የሚሆነው። እንደ ማልማላት ነው የሚሆነው። እንደዚህ በደንብ አድርጋችሁ ታዋህዱታላችሁ ማለት ነው። የወይራ ዘይቱ ወይም vitamin E moisturize ያደርግልናል። እንዲሁም ለቆዳችን በጣም ጠቃሚ ነው። ስኳሩ ሁሌም እንደምላችሁ scrub ያደርግልናል፣ የሞተውን ቆዳ ያነሳልናል። የተቆራረጠውን የደረቀውን ከላይ የሞተውን ቆዳ ያነሳልናል። ማሩ ደግሞ ውበትን ይሰጥልናል። ከፈቀፈቅነው ያክምልናል። ይኸው ይሄን እንደዚህ ያደረግኩኝ ይሄን ይመስላል ማለት ነው። ይሄን ከሰራን በኋላ አስቀምጣለሁ። ይሄንን ቀጣይ የምናደርገው ይሄ የተፈቀፈቀው ካሮታችንን ይኸው ውሃውን ነው ጁሱን ነው የምንፈልገው። ጁሱን እንደዚህ ጨምቀን ጁሱን እናወጣዋለን። አንድ ካሮት፣ አንድ ተለቅ ያለ ካሮት ይበቃችኋል። እሱን በደንብ ከፈቀፈቃችሁት በኋላ እንደዚህ እያደረጋችሁ ጁሱን ታወጡታላችሁ። ውሃውን ነው የምንፈልገው። ከዛ ውስጥ የገባብን ካለ በማጥለያ ድጋሚ ውሃውን በማጥለያ እናጠለዋለን ማለት ነው። ከእጃችን ሾልኮ የሚገባ ስለሚኖር በማጥለያ እናጠለዋለን። ይሄን ይመስላል ውሃው። ውሃውን ይሄንን ካደረግን በኋላ ይኸው አንድ ማንኪያ አጃ። ይሄኛው አጃ የሌላችሁ ሰዎች እንትን ይሄ normal የታሸገው አጃ አለ አይደለ? ኩከር የሚባለውን እሱን ፈጭታችሁ ኩከሩን መጠቀም ትችላላችሁ። እቤት ውስጥ የተዘጋጀ normal አጃ ካላችሁ እሱን normal አጃውን ተጠቀሙ። Normal አጃ የሌላችሁ ደግሞ ኩከር ትፈጩትና በመፍጫ የኩከሩን ዱቄት ነው መጠቀም የምትችሉት። እሱም በጣም ቆንጆ ነው። ይኸው ከዛ ሶስቱን በደንብ አዋህዳለሁኝ ማለት ነው። ማር፣ አጃና የካሮት ጁስ። ይሄ ክሬሜ ነው። ወፈር እንዲልልን ከፈለግን፣ ክሬምነቱ በደንብ እንዲወፍርልን ከፈለግን አጃ መጨመር እንችላለን። አጃ ጨምረን ወፈር ማድረግ እንችላለን። አሁን እነዚህን በደንብ በአግባቡ እናዋህዳለን። ከዛ አጠቃቀሙን ደግሞ አሳያችኋለሁ። Scrub ኤንም ክሬሜንም አዘጋጅቻለሁ። በአጠቃላይ ይህንን ይመስላል ማለት ነው። ይኸው ይሄ ክሬም ነው። ይሄ ደግሞ scrub ነው። ከዛ ምንድን ነው የምናደርገው? መጀመሪያ እጃችንንም እግራችንንም በአግባቡ እናጸዳለን። ሙቅ በሆነ ውሃ እጃችንንም እግራችንን በደንብ ካጸዳን በኋላ ንጹህ መሆን አለበት። ቢቻል ደግሞ በሙቅ ውሃ ብንታጠበው ሰውነታችን ልልት ብሎ የቀዳዳዎቻቸው ይከፈታሉ። እሺ ሁለቱንም አዘጋጅተናል። ሁለቱንም ካዘጋጀን በኋላ እጃችንን በደንብ እናጸዳለን። በሙቅ ውሃ በደንብ ታጥበን፣ በሳሙና በሙቅ ውሃ በደንብ ታጥበን፣ በሙቅ ውሃ የምንታጠበው ለምንድን ነው? ይሄ የቆዳችንን የተዘጋውን በሙቀት እንዲከፈት ያደርጋል ቀዳዳዎቹን። ያ ማለት የምንጠቀመው ክሬም ቀጥታ ወደ ውስጥ እንዲገባ ያደርግልናል ማለት ነው። ከታጠብን በኋላ መጀመሪያ ያዘጋጀነውን የማር የወይራ ዘይትና የስኳሩን ውህድ እጃችን ላይ እያደረግን በደንብ እጃችንን ማሳጅ እናደርጋለን። እግራችንንም እንደዛው እጃችንንም እግራችንንም ማሳጅ እናደርጋለን። ሁለቱንም ያ በጣም ትወዱታላችሁ። ኢንሻአላህ ከተጠቀማችሁት በደንብ ትወዱታላችሁ። አሁን ይሄ እንዲህ በምናሸው ሰዓት የሞተውን ቆዳ ያነሳልናል ማለት ነው። እንዲህ ያደረግን ለአንድ ለ3 ለ4 ደቂቃ እሽት እናደርገዋለን። በነገራችን ላይ ይህንንም ብቻ መጠቀም ትችላላችሁ። የቫይታሚን ኢ ወይም የወይራ ዘይት ስኳርና ማሩን አርጋችሁ መጠቀምም ትችላላችሁ። ብቻውን ይሄን ብቻ ማድረግ ትችላላችሁ። ያኛው ግን ለቆዳችን ምግብ ይሆነዋል፣ ጥርት ያደርግልናል፣ ፏ ያደርግልናል። ክሬሙ እንዲህ ካደረግን በኋላ እሱን ብንጠቀም በጣም ቆንጆ ነው። ከዛ በደንብ ካሸሁት በኋላ ይኸው ስኳሩን አራግፋለሁ። ከላይ ስኳሮቹን አራግፌ አጸደዋለሁ። ከፈለጋችሁ ደግሞ በሙቅ ውሃ መታጠብ ትችላላችሁ። ይሄ የ scrub ኡን መታጠብ ትችላላችሁ። ከፈለጋችሁ ይሄን ስኳሩን አራግፋችሁ በደንብ ካሻችሁት በኋላ፣ በደንብ ካስወገዳችሁ በኋላ የሞተውን ቆዳ ስኳሩን እንደዚህ እያረጋችሁ ከላዩ ላይ ማንሳት ትችላላችሁ። ይህን ከላዩ ላይ በደንብ እንዲህ ካነሳችሁ በኋላ ከፈለጋችሁ መታጠብ ትችላላችሁ። ከታጠባችሁ ወይም ካነሳችሁ በኋላ ቅድም የሰራነው ክሬም አለ አይደለ? ይሄ ከዛ ክሬሙን ይሄ ላዩ ላይ በጣም ነው የምትወዱት። ኢንሻአላህ በጣም ቆንጆ ነው። እኔ በደንብ ተመችቶኛል። ይዤላችሁም የመጣሁት ተጠቅሜ ለውጥ ስላገኘሁበት ነው። ይሄ እግራችሁንም እጃችሁንም ለእግራችሁም ለእጃችሁም ይሆናል። እኔ እግሬ ማሳየት ስለማይመቸኝ ነው። ይኸው ቤተሰቦች አሁን እንደዚህ አድርጌ ምጥጥ እስኪያደርግልኝ እጄ ላይ እተዋለሁ ማለት ነው። በጣም ነው የሚያምረው። ምጥጥ እስኪያደርግልኝ እተዋለሁ። ምጥጥ ካደረገልኝ በኋላ ለቅለቅ ብዬ ለብ ባለ ውሃ ለቅለቅ ብዬ እጃችን የምንቀባውን ማንኛውም ክሬም ወይም ደግሞ ዘይቶች ቅብት ትሉትና ትተውታላችሁ። እጅግ በጣም ቆንጆ ለውጥ ነው የምታገኙበት። እጃችሁ በጣም የተጎዳባችሁ፣ እግራችሁ በጣም የተጎዳባችሁ፣ የተቆራረጠ የተሰነጣጠቀባችሁ፣ ጮቅ የሚባለው ይሄ ከንፋስ ከቅዝቃዜ የሚመጣው መሰነጣጠቅ የተሰነጣጠቀባችሁ በሳምንት 2 ቀን ብትጠቀሙት ጥሩ ለውጥ ታገኙበታላችሁ። ካልሆነ ደግሞ ብዙም እጃችሁ ያልተጎዳ በሳምንት አንድ ቀን ማድረግ ትችላላችሁ። በጣም ቆንጆ ነው። እጃችሁን ይበልጥ ትንከባከቡታላችሁ፣ ይበልጥ ውበቱን ታጎሉታላችሁ። ምንም ቢሆን ምን እጃችንን ልክ እንደ ፊታችን እንደ ሌላ አካላችን ካልተንከባከብነው መጥቆሩ አይቀርም። ሌላው ቢቀር ለንፋስና ለፀሐይ እዚህ ጋርና እዚህ ጋር የተጋለጠ ስለሆነ መጥቆሩ ከሌላ ሰውነታችን ተለይቶ መጥቆሩ አይቀርም። ስለዚህ ያንንም ጥቁረትም ቢሆን ለመመለስ ወደ ተፈጥሯዊ ከለሩ እንዲመጣ ለማድረግ እጃችንንም እግራችንንም ለፀሐይ የተጋለጡ ቦታዎችን ብቻ ሳይሆን ሰውነታችንንም መንከባከብ መቻል አለብን። ትወዱታላችሁ ኢንሻአላህ፣ ተጠቀሙት። የዛሬ ፕሮግራም ይሄን ይመስል ነበር ቤተሰቦቼ። ፕሮግራሙን ከወደዳችሁት share አድርጋችሁ ለብዙሃን አስተላልፉ። በቀጣይም ሌላ ቆንጆ ነገር ይዤላችሁ እመጣለሁ። Like ማድረግ አትርሱ፣ subscribe ማድረግ አትርሱ። ኢንሻአላህ የምትጠቀሙበት ቪዲዮ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።